አማሀ ቢሰጥ እባላለሁ። የምስራቅ ደንቢያ ወረዳ ገቢ ጽሕፈት ቤት ኃላፊ ነኝ። ያው እንደሚታወቀው ከእኛ ተቋም አንጻር በተለይ በዚህ በዘመኑ ባሳለፍናቸው ተግባሮቻችን በተመለከተ በተለይ በ2014 ዓ.ም የግብር ዘመናትን በተመለከተ የሄድንባቸውን ርቀት ለማስቀመጥ ነው የምፈልገው። ይህ መነሻ በማድረግ በተለይም ደግሞ ግብር በተለይ የግብር ባለቤት የሆነው ከነጋዴው ጀምሮ እስከሚመለከተው ክፍል በተለይ በክረምት ወራት የሰራናቸው ግንዛቤ ከመፍጠር ጀምሮ ግብር የህልውና ጉዳይ እንደሆነ የሚለውን መሰረት አድርገን ከሚመለከታቸው ጋር በመነጋገር ሰፊ ስራዎች የሰራንበት ሁኔታ ነው ያለው። እሱ ብቻ ሳይሆን በተለይ ከንቅናቄ መድረክ ጋር ተያይዞ የግብር ሳምንት እንዲከበር በማድረግ ደረጃ ነጋዴዎችንም ጠርቶ በተለየ ሁኔታ በተለይ ግንባር ቀደም የሆኑ ነጋዴዎችን በማግኘት የሰርቲፊኬት ፕሮግራም አዘጋጅተን በተለይ አስተዳደር ምክር ቤቱ ሁለቱም የከተማውም የገጠሩም በጋራ በመሆን ሰፊ ስራዎች የሰራንበት ሁኔታ ነው ያለው። ይህም መነሻ በማድረግ በተለይ ደግሞ የገቢ ተቋም ሰራተኛ ሰራዊት በመሆን ግንባር ቀደም በመሆን ለሚመለከተው ክፍል የሚመለከተውን ነገር በየጊዜው በየሰዓቱ በመስራት ደረጃ የተሻለ ነገር ነው ያለው። ይህም መነሻ በማድረግ እንግዲህ እንደ አጠቃላይ በዚህ ዓመት የተሰጠን እቅድን በተመለከተ በተለይ ክልሉ የሰጠን ወደ 60 ሚሊዮን 421,728 ነው እንደ እቅድ የተሰጠን። ይህም መነሻ በማድረግ እስከ ዛሬ ባለንበት ሰዓት ወደ 54 ሚሊዮን 88,383 ብር መሰብሰብ ችለናል። እስከ ሚያዝያ 28 ቀን ባለው ማለት ነው። አፈጻጸማችን ወደ 89.51% የደረስንበት ሁኔታ ነው ያለው። ከዚህ ጋር ተያይዞ በተለይም ደግሞ የእርሻ ስራ ግብርን በተመለከተ በዚህ ዓመት ክልሉም ዞኑም የሰጠን እቅድ 1 ሚሊዮን 820 ሺህ ነው። ይህም መነሻ በማድረግ ወደ 1 ሚሊዮን 839,075 ብር መሰብሰብ ችለናል። ያ ማለት ወደ 101% አፈጻጸማችን ከ100% በላይ 101% የደረሰበት ሁኔታ ነው ያለው። በዚህ አጋጣሚ በተለይ አስተዳደር ምክር ቤቱ ለተግባሩ ትኩረት በመስጠት አስተዳደር ምክር ቤቱ ከዋና አስተዳዳሪ ጀምሮ እስከ ኮር አመራር ድረስ በተለይ የእርሻ ስራ ግብርን ትኩረት በመስጠት ሰፊ ንቅናቄ አመራሩን በየቀበሌው በመመደብ በየቀኑ በመገምገም በየቀኑ ግብረ መልስ በመስጠት በተቋሙም በኮር አመራሩም በዋና አስተዳዳሪውም የነበረው ሂደት እሱን እግረ መንገዴን thank you ማለት ማመስገን እፈልጋለሁ። ትኩረት ተሰጥቶ ሰፊ ስራ ሲሰራበት የነበረበት በተለይ ኮር አመራሩን በዚህ ደረጃ ፕሮግራም እያዘ እየገመገመ አመራሩን ትክክል ያልሆነ ትክክል አይደለም በማለት ሰፊ ስራዎችን ሲያግዙን የከረሙበት ሁኔታ ነው ያለ። ይህም መነሻ ተደርጎ ግን ከሚያዝያ 10 በፊት 100% መዝጋት የቻልንበት ሁኔታ ነው ያለው። በዚህ ደረጃ ማመስገን እፈልጋለሁ። ይህም መነሻ በማድረግ መንግስት እንደሚታወቀው ከ3 ወር እቅድ ጋር ተያይዞ በተለይ 90 ቀን መፈጸም ያለብንን መሰረት በማድረግ በተቋም ደረጃ አሁንም በጣም የተሻለ ነገር ስራ እየሰራን ነው። በተለይ የእርሻ ስራ ግብር 45 ሺህ ብር እንሰበስባለን ብለን አስበን አሁን የሰበሰብናቸው ወደ 55,895 ወደ 124% የእቅዳችን መፈጸም የቻልንበት ሁኔታ ነው ያለው። ከዚህ ጋር ተያይዞ አጠቃላይ ሚያዝያ ወር ላይ የምንሰበስባለን ብለን ያሰብነው ከመንግስት ሰራተኛም ከግልም ከግል የስራ ግብርም ከነጋዴዎችም ውዝፍን እሱን ልይት በማድረግ ወደ 5 ሚሊዮን 81,668 አቅደን 5 ሚሊዮን 723 115 ሺህ ብር መሰብሰብ የቻልንበት ወደ 112 የእቅዳችን 112% የፈጸምንበት ሁኔታ ነው ያለው። አሁንም ቢሆን ለቀጣይ በተለይ ከ2015 በጀት ዓመትን መነሻ በማድረግ ከሐምሌ 1 ጀምሮ የምንጀምረውን የደረጃ ሐመሩ ሐ ግብር ከፋይ በቀጣይ ግንቦት ወር ከሚመለከተው ክፍል ጋር ተገናኝተን በጀት የምን ጉዳይ እየጨረስን ነው። ይህም መነሻ አድርገን ደግሞ የንቅናቄ መድረክ አዘጋጅተን የቀበሌ መዋቅሩን ጠርተን የወረዳ አመራሩን ባለበት የጋራ አድርገን ሰፊ ስራዎች ለቀጣይ ከሐምሌ 1 ጀምሮ የምንሰራቸውን ስራዎች ቅድመ ዝግጅት እየሰራን ያለንበት ሁኔታ ነው ያለው። ይህም በተመለከተ በተለይ ሙያተኛውን በየጊዜው ደረጃ በማውጣት በመፈረጅ አስተያየት በመስጠት አጠቃላይ ሂደቶችን በሳምንት አንዴ በመገምገም ግብረ መልስ በመስጠት ሰፊ ስራዎችን እየሰራን ያለንበት ሁኔታ ነው ያለው። በበኩሌ ማለት የምፈልገው ይሄን። አመሰግናለሁ።